ኢየሱስ ክርስቶስ ከተናገረበትና ኢየሱስ ካሰበበት angle አልተገናኘም። እና ትንሣኤው በኋላ አሁን ኢየሱስ ክርስቶስ ያስተማራቸው ተምሯል አልተማረም? ዞር ብላችሁ አጠገባቸው ተምሯል አልተማረም? እነዚህ ደቀ መዛሙርት ተምሯል አልተማሩም? እስቲ ተጠያየቁ። እስቲ ነግሯቸዋል አልነገራቸውም? እስቲ ተወያዩ። አይሰማኝም ድምፅ። ነግሯቸዋል አልነገራቸውም? ያ ድምፃችሁ በጣም ታይቷል። ነግራቸዋል አይደል? ምን አስኬዳቸው? ምን ስፍራ አስለቀቃቸው? ምንድን ነው ያሸሻቸው? ትምህርት ጎሏቸዋል። እኔን አትሉኝስ በርሳችሁ? ምንድን ነው ወደ አሳ ማጥመድ? ድሮ እኮ ጥሩ አሳ አጥማጅ አደርጋችኋለሁ ብሏቸው ነበር፣ ብሏቸው ነበር። ምንድን ነው ያላቸው? ሰዎችን አጥማጆች አደርጋችኋለሁ። መቼ ነው ሰው የምናጠምደው ብሎ መጠየቅ ነበረባቸው የለባቸው? እንዴት ነው ሰው የሚጠመደው ማለት ነበረባቸው አልነበረባቸው? ረስተውት እባክህ አሳ ማጥመድ ይሻላል እንጂ እኛ የተባለው ነገር ሁሉ አልገባንም ብሎ ተያይዞ የክርስቶስ አገልግሎት እዚህ ላይ የጠፋ መሰለ። አሁን ሲነሳ ኢየሱስ ክርስቶስ ሉቃስ 24ን ስታነቡ መጀመሪያ የተሃድሶውን አገልግሎት፣ ሃሌሉያ፣ ዘመኔ ጌታ ይስራል። እኔ አንዲት ሰከንድ ብትቀረኝ ለማንም አልሰጣትም። ዓርብ ዕለት ነግሬያቸዋለሁ አይደል? ለማንም ያችን አንድ ሰከንድ ለጌታ ነው መልሼ የምሰጣት። ክብር ለእግዚአብሔር። አያችሁ ጌታ ከየት እንዳመጣኝ ነው። አውቃለሁ፣ አውቃለሁ። እየሰማችሁ ነው? እንዴት አድርጎ ወደዚህ ቦታ ጋር እንዳመጣኝ የማውቀው እኔ ነኝ። ክብር ለእግዚአብሔር። ልክ ሲጀምር፣ ጌታ ሲጀምር ከትንሣኤው በኋላ፣ ሃሌሉያ፣ ኤማሁስ ላይ እነ ቀለዮጳ እየጠወለጉ ታሪክ እያወሩ ይሄዳሉ። ምን እያሉ? እስራኤል የሚቤዥ እሱ ነበር ብለን ነበረ። ያ ተስፋችን ምን ብሏል? አሁን ተቆርጧል። አሁን እኮ እሱ ምን አለ? ሞተ፣ በቃ አለቀ፣ ታሪክ ተደመደመ። አቤት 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 አቤት! እንዴት አይነት ጭካኔ ነው! ያን ደግ ሰው እንዴት አድርገው ገደሉት! እንዴት አድርገው ወጉት፣ አደሙት! እግዚኦ እግዚኦ እያሉ እየጠወለጉ ወዴት? ወደ ኤማሁስ፣ ወደ ሰፈራቸው፣ ወደ ተነሱበት ቦታ፣ ወደ ወጣንበት እግዚአብሔር አይመልሰን። ወደ ኢትዮጵያ ሌላ ትርጉም ሌላ ነገር አለ። ከዛች ከክፉ መንደር፣ አሜን። ከዛ ሰይጣን ከሚገዛበት ቦታ የሰማችሁ ነው። ከጨሌው ከቡናው እዚህ የለም፣ እሱ ያለ ሰው የለም። ግድ የለም። በጨሌ በቡና በምናምን ሲመለክ ከነበረው እየሰማችሁ ነው። አንዳንዱ ባረቄ ቤት፣ አንዳንዱ drug ቤት፣ አንዳንዱ ሺሻ ቤት። እዚህ እንደዚህ የሚያውቅ ሰው የለም። ሁሉም በጣም ጥሩ ነው። የለም አለ አለ። እሺ አይመልስም። አሜን። እነ ኤማሁሶች ምን እያደረጉ ነው? እየተመለሱ ነው ወደ መንደራቸው። እና ኢየሱስ ክርስቶስ ሶስተኛ ሆኖ ከእነሱ ጋር አብሮ ይሄዳል። እና ያወሩለታል፣ ኢየሱስን ይሰብኩታል። የሆነውን ነገር ይነግሩታል። እግዚአብሔር ከዚህ ነገር አውጣኝ እኔ። አሜን። አያችሁ፣ ኢየሱስ አጠገባቸው ሆኖ የሆነውን ነገር መልሶ ነው ያደረገው። ማን ነው? የሆነው ማን ነው? ራሱ እኮ ነው። እስቲ አሁን እኔ ያደረጉትን ነገር መልሳችሁ እንደው እኮ እዚህ ሼፊልድ ከተማ ውስጥ እኮ አንድ ፓስተር ደስታ የሚባል ሰውዬ መጥቶ ምናምን ብላችሁ ለእኔ ብትነግሩ፣ ይሄ እኮ ነው የሆነው አይደል? አሜን። ይሄ ነው የሆነው አይደል? መልሰው ለማን ይነግሩታል? እንዴት አይነት servant ነው! እንዴት እግዚአብሔር የቀባው ሰው ብታየው ምናምን ብላችሁ ለእኔ ብትነግሩ ለራስ፣ ምክንያቱም ሌላ ነገር አትሉም፣ ይሄ ብቻ ነው። ለኢየሱስ መልሰው ይነግሩታል። እንዴት አድርገው ገደሉት እነዚህ ሰዎች? ግን አንድ ጥያቄ ጠየቁ። እንደው በፊት እዚያ ያውቁት ነበር እንዴ? አትሉም? ደቀ መዛሙርት ነው የሚለው መጽሐፍ አለ። እኔ አይደለም ያልኩት። ምንድን ነው የሚለው? ደቀ መዛሙርት። እና ያውቁት ነበረ ወይ ንገሩኛ። እንዴት 3 ቀን ዞር ስላለ ከፊታቸው እንዴት ሌላ ስዕል ውስጣቸው መጥቶ ይሄን ያህል እስኪረሱት፣ ይሄን ያህል እስኪጠፋባቸው?
እንግዳ ሰው ዝም ብሎ ያወሩታል። ዝም ብሎ እንዴት አይነት አይናቸው እንዴት ሆኖ ቢያዝ ባይማሩ ስላልሰሙ ነው። አስቀድሞ ኢየሱስ ስለሚሆነው ነገር ስላልነገራቸው ነው። ምንም ትዝ ሳይላቸው ያወሩ። ሄደው ሄደው ወደ ሰፈራቸው ሊደርሱ ሲሉ ኢየሱስን ግባ መሽቶብሃል አሉት። ና ከእኛ ጋር ግባ። የት ትሄዳለህ? ከዛ አብሯቸው ገባ። ምግብ ሲቀርብ ቆረሰና ሰጣቸው። በበሉ ጊዜ ዓይናቸው ምን አለ? ተከፈተ። ምን ባደረጉ ጊዜ? በበሉ ጊዜ፣ በቆረሰላቸው ጊዜ ዓይናቸው ተከፈተና አወቁት። እና አንድ ነገር አሉ። በመንገድ ላይ ሲነግረን ልባችን ይቃጠልብን አልነበረምን? ይሄን ነገር ቀድሞ ቢያስቡ ኖሮ፣ እንዲህ ብሎ ነበር ቢሉ ኖሮ፣ እንዲህ ተብሎ ተጽፏል ቢሉ ኖሮ፣ ለማ ስፍራ ላስለቀቃቸው ነገር፣ ለማ ላደከማቸው ነገር፣ ለማ ለገጫቸው ነገር፣ no፣ እንዲህ ተብሎ ተጽፏል። ሃሌሉያ! ይህም ማለት የነበረባቸው ቀደም ብሎ ቢሆን ኖሮ የሚጻፈው ታሪክ ሌላ በሆነ ነበር። ወዲያውኑ ዓይናቸው ሲከፈት እንዲህ ሲነግረን ቃሉ ልባችንን ምን ያደርገው ነበር? ያቃጥለው ነበር። ስለዚህ የሰሙ ሰዎች፣ ዓይናቸው የተከፈተ ሰዎች የነበሩበት ቦታ ጋር አይቀርሙምና ብድግ ብለው እሱ ወደ አመላከታቸው ስፍራ ጋር ወለቀ። ክብር ለእግዚአብሔር ይሁን። አያችሁ፣ ሰው በልቶ፣ እግዚአብሔር በልቶ ዝም ብሎ የነበረበት ቦታ ጋር፣ አሜን በሉኛ። ፋሲካን ምን አላቸው እግዚአብሔር? አርዳችሁ ደሙን በካህንና በበራችሁ ምን በሉ? ቀቡ። ስጋውን ደግሞ ምን አድርጉ? ጠብሳችሁ ትበሉታላችሁ አላቸው። ጠበሱና በሉ። ከበሉ በኋላ የማያስቀር ምግብ ያመጣላቸው፣ ግብፅ ውስጥ የማያኖር ነገር። አሜን። ብድግ አድርጎ ውልቅ የሚያደርግ። ክብር ለእግዚአብሔር። ምን ባደረጉ ጊዜ? በበሉ ጊዜ። ሃሌሉያ። የበሉት ነገር፣ እሺ፣ ሊቀ መምህሮች ነገር ሰው ፋሲካን ካደረገ በኋላ ግብፅ ውስጥ አይሰነበትም። በቃ ባጭሩ አጠገባቸው ያለው ሰው ፋሲካን ካደረገ በኋላ ግብፅ ውስጥ አያድርም። ምክንያቱም ፋሲካ ዓመት በዓል አለ። መቼም ቴዎሎጂያኖች ካላችሁ ጉዴ ፈላ። አይሁድ በዓላቶች ብላችሁ ትነግሩኛላችሁ። አዎ፣ የሰማችሁ ነው። ፋሲካ ግን እግዚአብሔራዊ ስትራቴጂ። አሜን። ምን አይነት ስትራቴጂ? እግዚአብሔራዊ ስትራቴጂ። አያችሁ፣ ጠንቋዮቹ ሲያደርጉ እነ ሙሴ ሲያደርጉ፣ ጠንቋዮቹ ሲያደርጉ እነ ሙሴ ሲያደርጉ 1 ለ1፣ ከዛ 2 ለ1 እየሆነ እየመሰለ ጨዋታው ቀጠለ። ጨዋታው የማይቀጥልበት ቦታ አለ። ፉክክሩ የማይቀጥልበት ቦታ አለ። ትግሉ የማይቀጥልበት ቦታ አለ። ፈተናው የማይቀጥልበት ቦታ አለ። በጉ ከታረደ በኋላ፣ ሃሌሉያ፣ ፈተናው አይቀጥልም፣ ፉክክሩ አይቀጥልም። ለዚህ ነው እግዚአብሔራዊ ስትራቴጂ በሙሴ አማካኝነት ተገለጠና ፋሲካን ሲበሉ እግዚአብሔራዊ ጉልበት መጣ። እግዚአብሔራዊ ጉልበት መጀመሪያ ያደረገው ነገር ከግብፅ ውስጥ ውልቅ። ክብር ለጌታ። አያችሁ፣ በሉና እነ ቀለዮጳ የኤማሁስ መንገደኞች ብድግ ብለው ሲሄዱ ኢየሱስ ክርስቶስ ካጠገባቸው ምን አለ? ውልቅ ብሎ። ግን ከዛ በፊት አንድ ነገር ያሉ ይመስለኛል። እንደው ጨመረ ትሉኛላችሁ? በሉ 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 እንጂ። ይኸው እነዚህ የኤማሁስ መንገደኞች አብረው ብሎ እንደዚህ እየበሉ ነበር። ታያችሁ፣ እንደዚህ እየበሉ እየበሉ ኢየሱስ ክርስቶስ ከሰጣቸው በኋላ አሜን። አሜን። ራሱ። አሜን። ጮክ አይባልም እዚህ ጋር፣ አይጮክም እዚህ ጋር። ጮክ ተብሎ ሃሌሉያ አይባልም። እንባ ሊወርድ ይችላል። ልብ በደስታ ሊዝል ይችላል። ሊፈነድቅ ይችላል። ቀስ የቃል ይሄ ትምህርት የተነበበ አይደለም። ይሄ ትምህርት የተጠና አይደለም። ይሄ ትምህርት የተበላ ነው። ይሄ ትምህርት የተነካ ነው። ይሄ ትምህርት የተጨበጠ ነው። ይሄ ትምህርት ኢየሱስን ነክቶ ዳስሶ አይቶ መነሳት ነው።
ሃሌሉያ፣ አሜን፣ አሜን፣ አሜን።
የመጀመሪያው ነገር ስላልሰራ ኢየሱስ ክርስቶስ ትምህርቱን ቀየረ። አንተ የት ነው የምትሄደው ማለት አይችልም። ወዴት ነው እየጠወለግክ የምትሄደው? እነሳለሁ አላልኩም? በል ተመለስ ማለት አይችልም። ይህን አባባል ምን ያህል የምንለው እሱ አለ። ክብር ለእግዚአብሔር። አያችሁ፣ እንደዚህ ነው ከደከምንበት ቦታ ጋር ሰብስቦ ሰብስቦ ሰብስቦ። እኔ እናንተን አላውቅም። እኔ ከእንዲህ አይነት ቦታ ጋር ነው እየሄድኩ በቃ ሁሉን ነገር ትቼ፣ ሁሉን ነገር ትቼ፣ back አድርጌ፣ ከዓለማዊ ዓለማዊ ሆኜ ሳላስበው በድንገት አንድ ቀን ጌታ መጣ። ክብር ለእግዚአብሔር።
አሜን።
ጌታ መጣና